የመኪናው አደጋ በእርግጥ ደርሷል። ፊቱ ላይ ምናምን ጉዳት ደርሷል ብያችሁ ነበረ። እሱ ነገር የደረሰው ከመኪናው አደጋው እንዳልሆነና ሌሊት አካባቢ ነው መኪናው የተገለበጠው ይመስለኛል። ቶሎም የአካባቢው ሰው ትንሽ ገጠራማ አካባቢ ነው የተገለበጡት። ቶሎ ስላልመጡ በጅብ ጥቃት ደርሶባቸው ነበረ። ይሄን ዶክተሮቹ አልነገሩንም ነበረ። የፊቱ መበላሸት ምክንያት እሱ ይመስለኛል።
ምናልባት ይህንን ነገር ያየለን ነገር እየሰማን ይህ ኬክ እዚህ ጋር celebrate ማድረግ ተገቢ ላይሆን ይችላል። ግን እኛ ተመስገንን ነገ ልናጣው እንችላለን። ልናጣው እንችላለን ማለት ስራ busy ሆኖበት ሲዋከብ የሆነ ነገር ሊፈጠር ይችላል። እኔ የእሱ ውለታ አለብኝ፣ እየከበደኝ ስለሆነ ዛሬ ሀዘን ውስጥ ብሆንም ይህንን ኬክ ቆርሼ እሱን ማመስገን አለብኝ። ለዛ ነው ከተፈጠረው ነገር አንጻር ተገቢ አልነበረም። በዚህ ደግሞ ይቅርታ መጠየቅ እፈልጋለሁ እናንተን።
ለእናንተ ከማሳወቅ ያለኝ ፍቅር ነው። ያው ትንሽ ሚኪ ስሜታዊ ሆኗል።
ምንድን ነው የተፈጠረው እስር ቤት ውስጥ ቃል በምትሰጡበት ወቅት? እንግዲህ በእኛ ጉዳይ አይደለም የታሰራችሁት።
አይ እኛም አሻፈረናል። ህግ ጋር ፖሊስ ጋር ግብ ግብ መያዝ ተገቢም አልነበርም። እሱ እንደው ሄድ እንደው ስንይዝ በቃ እንደው አልቀቁን አይሆንም አንድ በዛው በቃ አሳድሩን።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ውድ ተመልካቾቻችን እንግዲህ ከአንድ ቀን በኋላ በማግስቱ ነው የምንገኘው። እንግዲህ ትናንት ተመስገን ስለ አቶ አየለ የነገረን ነገር ነበር። እንግዲህ እዛ ጋር መጥቶ እንግዲህ ትናንት በለቀቅንላችሁ ቪዲዮ አየለ አደጋ እንደደረሰበት ብዙ ብዙ ነገር እንግዲህ ዛሬ ሁለት መርሃ ግብር ይዘንላችሁ ነው የመጣ ነው ውድ ተመልካቾቻችን። እንግዲህ የመጀመሪያው እነዚህ ሁለት ትልልቅ ሰዎች እንግዲህ ያው ትናንት ፖሊስ ጣቢያ ለምርመራ በሄዱበት ወቅት እንግዲህ ከፖሊሶቹ ጋር እንግዲህ ቃል ለመስጠት ነበር የሄዱት። ግን ከፖሊሶች ጋር በተፈጠረ ግብግብ እንግዲህ እነሱም ያው ልቀቁን፣ አታስሩንም ያልተገባ ነገር ነበር ያደረጉት እና እዛው ጣቢያ ሊያድሩ ችለዋል። ምንም በማያውቁት እንግዲህ ግብግብ ፈጥረው፣ በእርግጥ የእነሱ ጥፋት ነው። እዛው ቃላቸውን ሰጥተው መመለስ ይችሉ ነበር። ግን ከፖሊስ ጋር አላስፈላጊ አምባጓሮ ፈጥረው ነበር። በዚህ ምክንያት ታስረው ነበር። እንግዲህ ዛሬ ጠዋት ላይ ተለቋል። እንግዲህ ስለ አየለም የሰማነው ነገር አለ። እንግዲህ እኔ ውድ ተመልካቾቻችን ባየለ ልቤ ተሰብሯል። ያው ተስፋ ቆርጫለሁ። ግን እንደዚህ አይነት አስከፊ አደጋ ስላጋጠመው ደግሞ በጣም አዝኛለሁ። ግን ደስ የሚል ብስራት አለ። አየለ ነቅቷል። በመልካም ጤንነት ላይ ነው የሚገኘው። ይሄንን ቪዲዮ ልንሰራ ምናልባት አንድ ሰዓታት ወይም 2 ሰዓቶች ሲቀሩት እንግዲህ ይህን ቪዲዮ አሁን ወደ ምሳ ሰዓት አካባቢ ነው፣ ወደ 5 ሰዓት 6 ሰዓት አካባቢ ነው እየሰራን ያለ ነው። አየለ መንቃቱን ተነግሮናል። እንግዲህ በጀግናው ወንድማችን ተሙ አማካኝነት ነው እንግዲህ እሱን የደወለልን ይህንን ጉዳይ ይዞ የነበረው። እንግዲህ እሱም ዛሬ እዚህ ቤት ይመጣል። እንግዲህ አቀባበል እናደርግለታለን ብለናል። ግን ከመምጣቱ በፊት ተሙዬ ሚኪዬ እንግዲህ ስመጣ ብነግርህ ደስ ይለኝ ነበር ያለው። ይሄ ደስ የሚል ነገር ነው ለእናንተ ያው ቢያንስ መንቃቱ እንግዲህ ፈጣሪ ጠብቀን ነው የምንለው። አደጋ ያው ከተፈጠረ አንዴ እንግዲህ ምንም ማድረግ አንችልም፣ ግን ፈጣሪ ጠብቀን ነው የምንለው። ቢያንስ እንኳን ደስ አለሽ መንቃቱም። እኔ ምንድነው ውድ ተመልካቾች ያው ትረዱኛላችሁ ብዬ አስባለሁ። ከተፈጠረው ነገር አንጻር አየለ ላይ ይህን ሁሉ ነገር መፈጠሩ አዝኛለሁ፣ በጣም አዝኛለሁ። ግን ደግሞ ከአየለ ጋር ያለኝ ነገር ጥሩ አይደለም። ምናልባት አባትና ልጅነታችን ይቀጥላል አይቀጥልም የሚለው ነገር እሱ ውድቅ ነው የሚሆነው፣ አያስፈልግም።
እንደ ድሮ ልንሆን አንችልም። ከተፈጠረብኝ ብዙ ነገር አንጻር፣ ስለ እሱም ከሰማሁት ነገር አንጻር እስቲ እንግዲህ ተመስገን ወንድማችን ይመጣል ብለናል። እንግዲህ ሽር ጉድ ብለን እየጠበቅነው ነው። ከዛ በፊት ግን እነዚህን ትልቅ ሰዎች እንሸኛቸዋለን።
አሁን ደግሞ ይህን ነገር ስሰማ በጣም ነው ደስ ያለኝ። ምክንያቱም ከመጀመሪያ እስከ መጨረሻ በጣም በሀዘን ተውጬ ነው ያለሁት። አሁን ደግሞ የባሰ ደግሞ እሱ እንደዛ ሆነ ሲባል ትናንትና በጣም ውስጤ ልክ አልነበረም። በቃ አሁን ደግሞ እንደዚህ ደህና መንቃቱን ደግሞ ስትነግሩኝ ደስ ብሎኛል። እግዚአብሔር በስንቱ ይፈትነኝ ታዲያ። እግዚአብሔር ይመስገን፣ ተመስገን ነው የምለው ለፈጣሪ። አመሰግነዋለሁ ፈጣሪ።
ወደ እናንተ ልምጣና እንዴት ናችሁ?
ደህና ነን መቼም አለ ነው።
ምንድን ነው የተፈጠረው እስር ቤት ውስጥ? ቃል በምትሰጡበት ወቅት እንግዲህ በእኛ ጉዳይ አይደለም የታሰራችሁት።
አይ እኛም አሻፈረናል። ህግ ጋር ፖሊስ ጋር ግብ ግብ መያዝ ተገቢም አልነበረም። እሱ እንደው ሄድ እንደው ስንይዝ በቃ እንደው አልቀቁን አይሆንም አንድ በዛው በቃ አሳድሩን።
እንዴት ነበር የነበረው ነገር?
አይ እኛ ምንም ቃል አንሰጥም ነው። ምን አጥፍተን ነው የመጣ ነው። እነሱ ደግሞ አጥፍታችኋል፣ እኛ የምናውቀው ነገር የለም። እሱም ከትንሽ እሱ ደግሞ ያው እንደኔው ግትር ሆነ። እኔም አላጠፋንም እሱ ነው ያመጣን እንጂ እናንተ ምን በሰራን ነው እዚህ ባመጣን ለምንድን ነው የምታስሩን? አንሰጥም ስንል እስር ቤት አስገቡን። ያው በቃ እስር ቤት አስገቡን። ኑ ቃል ስጡ ታውቃላችሁ። እኛ ምንም የምናውቀው ነገር የለም። ምንም ነገር እኛ በቃ ያው ልናስታርቅ ነበር የመጣ ነው። እናትየውም አሻፈረኝ ብላለች፣ አካኪ ዘራፋለች፣ ልጁም አለ እዚህ ያመጣን እንጂ የምናውቀው ነገር እኛ ነፍሰ ገዳይም አይደለንም ምንም አይደለንም። ለርቆን የመጣ ነው አለ በቃ አላጠፋንም።
እንዴት ነበር እዛ የነበረው ነገር?
አዎ እዛ በሰላም ነው የሄድነው። እንግዲህ ስንሄድ ቃል ትሰጣላችሁ ተባለ። እኛ ቃል አንሰጥም፣ ምን አጥፍተን ነው እኛ የመጣነው ለሽምግልና ነው። ወንድማችን ሞቶ እንዴት እንደሆነ ደግሞ እህታችን ታስራ ስለነበረ ለምንድን ነው ይሄ ነገር የተከሰተ ብለን ለመጠየቅ ነው የመጣነው። ሽምግልና ነው የመጣነው። በመጠየቅም በዛም ደግሞ ሀዘናቸውን ለማረሳሳት ብለን ነበር የመጣነው። እንደ አጋጣሚ እነሱ ልጁም ገነፈለ፣ እናትየውም ገነፈለች። በቃ እስር ቤት ካልገባችሁ እንኳን መጣችሁ ከአባቴ ጀርባ እናንተም እጅ አለ ተብለን ነው ወደዛ ሊወስዱን የቻሉ። እና እዛ ከሄድን በኋላ ደግሞ እነሱ ቃል ትሰጣላችሁ። ምን ቃል ነው የምንሰጠው? እኛ በሽምግልና መጥተን ምን ቃል ነው የምንሰጠው? ብለን በማለት ግብ ግብ ተፈጠረ። በዛው ለአንድ ቀን አሰሩና አሳደሩ።
አይ በአንድ ቀንም ማለቁ አንድ ነገር ነው። ውድ ተመልካቾች እንግዲህ ከካሜራ ጀርባ አቶ ጎበናና አቶ አበበ የሰራነው ስራ አሻፍሮናል፣ እንደው ይቅር በሉን ብለውን ነበር። አንድም እዚህ ጋር ካሜራ ፊት ከነሱ ጋር ፕሮግራም እየሰራን ያለንበት ምክንያት ይሄን ነው። እንደው በተመልካች በህዝብ ፊት ይቅርታ ብንጠይቅ ነበር ያሉት። የተናገሩት ነገር አስቀይሞኛል፣ አስከፍቶኛል። እኔ ማድረግ ያለብኝን ነገር አረጋለሁ። አሁን ግን በሰላማዊ መንገድ ነው ከእናንተ ጋር መለየት የምፈልገው። መነካካት አልፈልግም። ቢቻል ብዙም ሀተታ ብዙም ነገር ሳናበዛ ሰዓታችንን ሳንገል ብንለያይ ደስ ይለኛል። ይኸው ነው።
እኛም እኮ የመጣነው ድሮም አመጣጣችን እኛ ለዚሁ ለጥሩ ነገር ነበር፣ ለመልካም ነበር። ያው መቼም መካከል ላይ አንዳንድ ነገርም ትንሽ ተፈጠረ እንጂ እኛ ለሰላም ነበረ።
መልካም ነገር እንኳን አይደለም የመጣችሁት። ለመልካም ነገር አይደለም የመጣችሁት። እናንተ የራሳችሁን ሴራ፣ የራሳችሁን ጥቅም፣ የራሳችሁን እንትን ለማዳበር ነው። እሱ ሞተና ክፍተት አገኛችሁ፣ ሌላ ነው ርዕስ ስትናገሩ የነበረ። ሆኖም ግን ያው ምላሹም ጥሩ ነው፣ እግዚአብሔር ይመስገን። እስር ቤት ለአንድ ቀን ማየታችሁ ደስ ብሎኛል። እኔ አንድ ቀን አይደለም የእናንተ ዘር እድሜ ልክ ከእስር ቤት ብትሆኑ ደስ ይለኛል። ምክንያቱም ከስራችሁ አንጻር ከሰው ሕይወት ይልቅ ለጥቅምና ለቤት ለምናምን ስለምታደሉ ከዛ በላይ እድሜ ልካችሁን በእስር ቤት ብትሆኑ እኔ ደስተኛ ነበርኩ። እንኳን ለአንድ ቀን ማየታችሁም ደስ ብሎኛል። ስራችሁ ነው አመጣጣችሁ፣ ለሰላም አይደለም ለጥቅም ነው አመጣጣችሁ። ዛሬና ከትናንት ዛሬ እሱ እንኳን ሞቶ የእሱ መሞት እንኳን አልቆጫችሁም። ይሄ ቤት እንኳን ገና ብላችሁ ስለዚህ ቤት እንኳን ልታወሩ ችላችሁ ነበር በበቀደም እንደመጣችሁት። ስለዚህ የስራችሁ ዋጋ ነው ያገኛችሁት። አሁንም ካላረፋችሁ እድሜ ልካችሁን እስር ቤት እንደምትገቡ እወቁ። አዎ ይሄን ነው የምለው እኔ። ስራችሁን አሳምሩ፣ በእሱ አይብቃችሁ። በቃ እሱ እኮ ሞተ አይደል እንዴ? እድሜ ልክ ንብረት፣ እድሜ ልክ ቤት፣ እድሜ ልክ ስራ፣ እድሜ ልክ እንደዚህ ሴራ ጥሩ አይደለም። ለምን አትሆም? እድሜ ልካችሁን ሰው እድሜ እየጨመረ ሲሄድ አንድ ነገር እየጨመረ ሲሄድ እኮ ካልተስተካከልና ምን ዋጋ አለን? እድሜ ያስተምራል እኮ። እሱም እንኳን ትቶታል። ቤትም ትዳርም ሚስትም ልጅም ትቶ እኮ ሞተ ወንድማችሁ አይደል እንዴ? ምን ነው በቃ ብትተውት ምን አለ? ተውኝ፣ ከዚህ በኋላ እንደውም እንዳትመጡብኝ እንዳላያችሁ፣ በቃ በዛ ባላችሁበት አንድ ከዚህ በኋላ ጥያቄ የሚባል ነገር ከእናንተ ጋር ፊት ለፊት ማየት አልፈልግም። ጨርሻለሁ። ተውኝ በቃ።
አይ እሱ እንኳን ምን ዝምድና እንዴት ይፋቃል? አትፊቂው አንቺ
አይ
ምንም ከፋን ክፉም ብንሆንም እኛ ምንም ብንሆን እንዴት አድርገን ሆድ ጨክነን አንቀር መቼም እንመጣለን።
በቃ
በአመትም በሁለት አመትም እንመጣለን።
ይሄ ልጅ በመሀላችን ተፈጥሯል።
አዎ
ስለዚህ የትም መሄድ አይቻልም።
እሷንም የመጣን እግዚአብሔር አውጣሽ እንላታለን።
እሷን ጠይቁ።
ሰንሰለት እኮ
እሷ መብታችሁ ነው።
ከዛ በኋላ እግዚአብሔር ካለ
እሷ ስጋችሁ ናት። እሷ ዝምድና አላችሁ። ሴራችሁ አንድ ነው። አመላችሁ አንድ ነው። እናንተ ተጠያቁ። እኔ ከእናንተ ጋር አመል ጋር እኩል ስለማልራመድ እኔን ተውኝ ነው የምላችሁ። እኔንም ልጄንም ተውት በቃ። እሷ ጋር መብታችሁ ነው። ተጠያየቁም፣ አስፈቷትም። እናንተ ህግ የምታውቁ ከሆነ እንደፈለጋችሁ መሆን ትችላላችሁ። ስለ እሷ አያገባኝም። እኔ ስለ ራሴና ስለ ልጄ ብቻ ነው። ተውን፣ እንኑርበት በቃ።
ነገ ጠዋት እኮ ይሄ ልጅ አድጎ ያው ቤተሰቦቼን፣ አጎቶቼን፣ ወንድሞቼን ማለቱ አይቀርም እኮ።
አደገ አየ እኮ አየ እኮ አይ
አንቺ ያልሽ እንጂ እድገቱ እኮ ገና ነው። የሱ ገና እኮ ነው እድገቱ።
የአክስት ጥቅሙን አየ፣ የዘመድ ጥቅሙን አየ።
ስለዚህ
በቃ
ይሄ ልጅ ህፃን አይደለም።
ምንም ይሄን ያህል
በቃ
መሰሉ በቃ ጨርሰናል። በሰላማዊ መንገድ እንለያይ። እባካችሁ መሄድ ትችላላችሁ።
አይ እንግዲህ መቼም ያው ካጠፋን በእግዚአብሔር ስም መቼም
እሺ፣ እንግዲህ እንደዛ ከሆነ እህታችን ይቅርታ አድርጊልኝ፣ በቃ ላጠፋ ነው ጥፋት።
ኧረ በቃ
እሺ ይቅርታ አድርጊልኝና
በእግዚአብሔር ስም
ጨርሻለሁ።
ይቅርታ በቃ
እኔ ጨርሻለሁ።
አይ መቼም እግር እግርም ይጋጫል። መቼም ሰው ልጅ ሆኖም
አይ
አንለያይም። ነገ ጠዋት ያው ዞሮ ዞሮ እንገናኛለን።
ክፉ እንዳንሰራ ክፉ ብንሰራ ደግሞ አንድ ቀን ጥሩ ልንሰራ እንችላለን።
አዎ
ልቦና
ዛሬም
ይቅር
ይስጣችሁ።
ይለወጣል።
ብለናቸዋል።
እኔ ቅርብ እያለሁ ኧረ እኔ አይገባም
በሰላማዊ መንገድ እንለያይ።
ይኸው እሺ፣
አይገባም። ያው እኔ
አንተ
ሰላም ግቡ።
እንደዚህ እድሜ ልካችሁን እንደዚህ ከምትሆኑ ልቦና ይስጣችሁ እናንተ በቃ።
ይቅር በለኝ፣ ለሁላችን ለሁላችን ለሁላችን።
አዎ
እሺ እንግዲህ በሉ እንግዲህ
ቢያንስ ክፉ ነገር ሳንነጋገር በሰላማዊ መንገድ እንለያይ።
አዎ፣ ልቦና ይስጣችሁ።
እሺ እሺ።
በሉ።
ውድ ተመልካቾቻችን ተመስገን ከደቂቃዎች በኋላ ይደርሳል። እንግዲህ ተመስገንን ለማመስገን እንግዲህ ምሳ ቢጤ አዘጋጅተናል። እዚህ ትንሽዬ ኬክ እሱን ለማመስገን ያው ትንሽ ነው ግን እንደ ቤተሰብ ቁጭ ብለን ምናልባት ጊዜው ላይሆን ይችላል፣ ሀዘን ላይ ልንሆን እንችላለን። ያየለም እንደዛ መሆን ሌላ ሀዘን ነው። ግን ውድ ተመልካቾች ተመስገን የሰራው ነገር ቀላል የሚባል ነገር አይደለም። ስለዚህ በዚህ መሃል እኛ የራሳችንን ሀዘን እንወጣ በምንልበት ሰዓት ተመስገንን ልናጣው ስለምንችል የሰው ልጅ የሰው ሰው ወንድማችንን ማመስገን አለብን። ጥሩ ሁኔታ ላይ ባንሆንም እሱ ከሰራው ስራ አንጻር እኛ አሁን እያደረግን ያለነው ነገር ምንም ነው። ስለዚህ ጥሩ ሁኔታ ላይ ባንሆንም እሱን ማመስገን አለብን። ወደ ፕሮግራሙ እንሂድ። ውድ ተመልካቾች እንግዲህ ተሙ ከደቂቃዎች በፊት ነው የመጣው። እንግዲህ የምሳ ፕሮግራም አድርገን ነበር። እንግዲህ ምሳ በልተናል። ያው እንግዲህ እሱን ብዙ ነገር ስንበላ ብዙ ሰዓትም ብዙ ደቂቃ ስለቆየንም እሱን ነገር መቅረጽ እንትን ማለት አልቻልንም። በዛ ሰዓት ሁላችንም busy ነበርን፣ ስንበላ ነበር። እንግዲህ የተሻለ ነገር ይገባል። ያው ተሙ እቺን እንግዲህ ኬክ እንዲሁ እንድንመሰጋገንበት ነው ያደረግከውን ነገር ትልቅ ነው፣ እናመሰግናለን። እኔ እንዲህ እንዲህ ነው ማለት አልችልም። የተሰማህን ስሜት አንተ ብታወራ ጥሩ ነው።
ውድ የጎጆ ቲዩብ ቤተሰቦች ያው እንግዲህ ታቁኛላችሁ፣ እናንተንም አውቃችኋለሁ በሚባል ደረጃ comment ላይ ብዙ ነገር ላይ እንተዋወቃለን። ብዙ ነገር ስጽፉ እናነባለን። ያው ለሁላችሁም መልስ ባንሰጥም ለአንዳንዶቹ መመለስ ያለብንን ነገር እንመልሳለን። ስለዚህ እንተዋወቃለን ማለት ነው የሚቻለው። የሚኪ እናት ከጎን ያሉ ሚኪም አለ። ይህን ነገር አልጠበኩም። የምሳ ፕሮግራሙን በጣም ደስ ይል ነበረ። እንደ ቤተሰብ እንዲያቀርባችሁኝ ያለፉትን ከባድ ጊዜያት አልፈን ለዚህ በቅተናል። ውድ ቤተሰቦች ያጣናቸውን ነፍስ ይማር፣ ያሉትን ደግሞ ልቦና ይስጣቸው እንላለን። ከባድ ጊዜን አልፈናል። አሁን ትንሽ ተስፋ ያየንበት ጭላንጭልም ቢሆን ተስፋ ያየንበት ነው። እንዲሁም አሳዛኝ ዜናዎችም በየቀኑ ይመጣሉ። ግን ህይወት እንደዚህ ነች። ሁሌ ደስታ፣ ሁሌ ፌሽታ አይደለም። ያው ብናጣ ሰው ይኖራል፣ የምናገኘው ሰው ይኖራል። በህይወት ውስጥ ብዙ ውጣ ውረድ እናያለን። ውድ ቤተሰቦች በጣም ስሜታዊ ሆኛለሁ። የሚኪ እናትን በዚህ አጋጣሚ በጣም አመሰግናለሁ። ሚኪንም ከልብ ከልብ አመሰግናለሁ። ከዚህ በኋላ ብዙ ስራዎችን አብረን እንሰራለን ብዬ ተስፋ አረጋለሁ። ውድ ቤተሰቦች በአንዳንድ ምክንያት ጠፍተናል። ያው ቀስ እያለን ደግሞ ብዙ ነገሮችን አስተካክለን በአዳዲስ case ኦች የአዳዲስ ሰዎችን ችግር ለመፍታት እንጥራለን። እንዲሁም እናንተም የምትፈልጉ contact አድርጉን። ታሪክ አለን፣ ሀሳብ አለን፣ ተጎድተናል ብትሉ contact ሲያደርጋችሁን ምንሰራ ይሆናል። ውድ ቤተሰቦች መርዶ ነጋሪ ያህል በየጊዜው መርዶ እዚህ ቤት መምጣት ከባድ ነው። ትንሽ ሚኪ ወደ case ኡ ሙሉ ለሙሉ እስኪገባ ነው እንጂ እኔ ይሄን case በተደጋጋሚ መያዝ ፈልጌም አልነበረም። ያው የሚኪ አባት ያየለን ጉዳይ አንዳንድ ተጨማሪ ፍንጮች ስላሉ ስለሱ ልነግራችሁ እወዳለሁ። በዚህ ቀን ባይሆን ደስ ይለኝ ነበር፣ ግን መናገር ስላለብኝ ነው። የሚኪ አባት አየለ በመኪና አደጋ የመገልበጡ ነገር እንዳለ ሆኖ ውድ ቤተሰቦች full መረጃ ያልሰማነው ነገር ነበር። ሌላም አዲስ ነገር ሰምተናል። ያው የተሻለ ነው ቢሆንም የሰማነው የዛ ዕለት full information አልነበረም። የመኪናው አደጋ በእርግጥ ደርሷል። ፊቱ ላይ ምናምን ጉዳት ደርሷል ብያችሁ ነበረ። እሱ ነገር የደረሰው ከመኪናው አደጋው እንዳልሆነና ሌሊት አካባቢ ነው መኪናው የተገለበጠው ይመስለኛል። ቶሎም የአካባቢው ሰው ትንሽ ገጠራማ አካባቢ ነው የተገለበጡት። ቶሎ ስላልመጡ በጅብ ጥቃት ደርሶባቸው ነበረ። ይሄን ዶክተሮቹ አልነገሩንም ነበረ። የፊቱ መበላሸት ምክንያት እሱ ይመስለኛል። ውድ ቤተሰቦች full መረጃ የለንም፣ ግን እንኳን ደስ አላችሁ። ዋናው ነገር መንቃቱ ነው።
እንጂ በመኪና አይደለም የተገጨ ማለት ነው።
ቢያንስ በህይወት አለ። ለመናገር ቢከብደውም በመኪናው ተገልብጦ ነበር።
ቆይ ማለት ምን ሊያደርግ ነው ሄደው ክፍለ ሀገር?
እሱ ነገር ምንም ግልጽ አይደለም።
ወዴት ነው ሄደው?
ከሆነ ሰው እየሸሸ ይመስለኛል፣ እየተደበቀም ይሆናል። እሱ ነገር ሳናረጋግጥ አንነግርም። ሚኪ
ይህ እንግዲህ አንተ ያልከኝ በማፋለግ ሂደት ውስጥ ነበር፣ ከዛኛው ጋዜጠኛም ጋር ነው ያልከኝ። እኔ ቪዲዮም ተመልክቼ ነበር ጎጆ ቲዩብ ላይ የተለቀቁትን ቪዲዮዎች እና ምንድን ነው የተፈጠረው? ምን ሊያደርግ ነው ሄደው? እንግዲህ ቪዲዮዎቹን እያንዳንዱን ነው ገብቼ ያየሁት ጎጆ ቲዩብ ላይ የተፈጠረው። ከሆነ ሰዓት በኋላ ጠፍቷል። አንተም ክፍለ ሀገር ምን ሊሰራ ሄደ? በመኪና አደጋ ተገለበጣል ከእንትና። ውድ ቤተሰቦች እንግዲህ ምናልባት ይህንን ነገር ያየለን ነገር እየሰማን ይህ ኬክ እዚህ ጋር celebrate ማድረግ ተገቢ ላይሆን ይችላል። ግን እኛ ተመስገንን ነገ ልናጣው እንችላለን። ልናጣው እንችላለን ማለት ስራ busy ሆኖበት ሲዋከብ የሆነ ነገር ሊፈጠር ይችላል። እኔ የእሱ ውለታ አለብኝ እየከበደኝ ስለሆነ ዛሬ ሀዘን ውስጥ ብሆንም ይህንን ኬክ ቆርሼ እሱን ማመስገን አለብኝ። ለዛ ነው ከተፈጠረው ነገር አንጻር ተገቢ አልነበረም። በዚህ ደግሞ ይቅርታ መጠየቅ እፈልጋለሁ እናንተን። ያየለ ነገር ግራ እየገባኝ ነው። አሁን ደግሞ ፊቱ ላይ አደጋ የደረሰው የመኪናውም አደጋ እንዳለ ሆኖ ጅብ በልቶታል ነው።
እንጂ መኪና አደጋ አልደረሰበትም ማለት እኮ ነው። አውሬ ነው የበላው።
የመኪናው አደጋ ደርሶ ነበር ማለት መኪናው ተገልብጦ ነበር፣ ግን ይመስለኛል ወደ ጫካ ውስጥ ስለነበረ ራሳቸውን ስተው አሁን ነው ይኸውላችሁ ከአካባቢውም ሰው ከአንዳንድ ሰው ቁጥር አግኝተን የምንሰማው መረጃ ከዶክተሮቹ የተለየ ነው። የአካባቢው ሰው የሚለው ደግሞ ጅብ ምናምን ነውና ግራ ነን። እኛም አካባቢው ላይ ለመሄድ ያው ትንሽ አካባቢው ሰላማዊ የሚባል አይደለም በእርግጥ እና ለመሄድ አዳጋች ነው። ከእሱ አንጻር ነው ውድ ቤተሰቦች full መረጃ የሌለን። ስለዚህ በጅብ የመጠቃቱም ነገር አለ፣ የመኪናውም አደጋ አለ። የቀረውን ነገር ግን በተሻለ መጠን ከሚኪ ጋር ሆነን ያየለን ጉዳይ ወደ መፍትሄ ይዘን እንመጣለን ብዬ አስባለሁ። ከቻልን በአካል ካልሆነን ሄደን ካልሆነ እንዲህ ወደዚህ እንዲያመጡትም መላክ ያለብን የህግ ሰዎችም እሱ የሁላችንም ጥያቄ ነው።
ምን ሊያደርግስ መጀመሪያ ወደዛ ሄደ? እኔ እኮ ግራ የገባኝ
እሱ ካልመለሰልን በስተቀር ማንም ሊመልሰው የማይችለው ነገር ነው።
ከባድ ነው በጣም ከባድ ነው በጣም። ነገሮች ሁሉ እየተደራረቡ ከማሰብና ከጭንቀት ሊወጣ አልቻልኩም። የኔ ልጅ ግን ሆነም ቀረም ይሄ ልጅ ዛሬ ካጠገብ እንዲቆም ያረክልኝና እኔም በህይወት ቁጭ እንድል ያረከኝ አንተ ስተሆንክ ድረስ በአንተ ጊዜና በአንተ ሰዓት ሌላ ደግሞ እንደ ትናንትናው አሞኝ እንትን እንዳልል ያው እንግዲህ ባለው እግዚአብሔር ማመስገን ነው። ከነቃ ደግሞ ወደኛ ወይ የሚመጣበትን ወይ እኛ ደግሞ ወደ እሱ ሄደን የምናይበትን ደግሞ ብታመቻችልኝና የሆነ ነገር ልቤ እንዲያርፍ ደግሞ ብናየው ደስ ይለኛል።
እስቲ እሱን ነገር ያው ሚኪም ካሜራ ጀርባ የምናወራው ይሆናል። በዚህ ሰዓት ይህን ነገር ባላወራ ደስ ይለኝ ነበር፣ ግን ወደ ቤተሰቦች እናንተ ይመለከታችኋል። ከኛ እኩል ጉዳዩ የት ደረሰ የት ገባ እያላችሁ ስትከታተሉ በጸሎት ስታግዙን ስለነበር ይሄን ለእናንተ አለማሳወቅ ልክ አይደለም፣ አግባብም አይደለም። ሚኪ ከዛ አንጻር ነው። ወደ ኬክ ፕሮግራማችን እንሂድ። ያው ስሜታዊ ማድረግ ፈልጌ አይደለም፣ ግን ነገሮቹ መገለጽ መወራት ስላለባቸው ነው። ተመልካች ይመለከተዋል። ለተመልካች እኩል ከኛ እኩል አንዳንድ information ማወቅ አለበት። ምክንያቱም ከጎናችን ናቸው፣ በጸሎት የሚያግዙን አሉ። ምን ልርዳችሁ የሚል ስንት ሰው አለና እባካችሁ ከዛ አንጻር ነው። ከክፋት አትዩብኝ ውድ ቤተሰቦች፣ ለእናንተ ከማሳወቅ እንጂ ይህን የመሰለ ምሳ በልተን አሁን ኬክ ፕሮግራም ላይ ይህን ነገር መናገር ኖሮብኝ ሳይሆን ያው ለእናንተ ከማሳወቅ ያለኝ ፍቅር ነው። ያው ትንሽ ሚኪ ስሜታዊ ሆኗል። ወይዘሮ መሰል ምንም ማድረግ አልችልም።
በዛበት ምን ያርግ ነገርኩህ እኮ ከመጀመሪያም እስከ መጨረሻውም እኮ አስቸጋሪ ጊዜ ነው። አንተን ከተገናኘነ ጀምሮ እንደምታየው ብዙ ፈተና ነው የደረሰ እዚህ ቤት እና እዚህ ቤተሰብ።
ምንም በጎ ነገር እየገጠማችሁ አይደለም።
ከእግዚአብሔር ኃይል ጋር ሁኜ ነው ይህን ነገር ልጋፈጠውና አስችሎኝ ቁጭ አረገኝ መድኃኒዓለም እንጂ አስቸጋሪ ነው። እንደምታየው ነው። ከመጀመሪያ በቃ ከዘሪሁን ሞት፣ ከዛስ ልጁ መታሰር፣ እንደዚህ ቆስሎ ደግሞ እዚህ መድረሱ፣ ዛሬ ደግሞ እኔ እንጃ እኔ መቋቋም አቃተኝ። ነግሬሃለሁ። በዛን ሰዓትም እድሜ ላንተ በህይወቴ እንዲቀጥል ያደረከኝ አንተ ነህ። ምክንያቱም እሱ እንደዛ ሆኖ ዘሪሁን ሙቶ ልጄ እስር ቤት ሆኖ ያው መከራ ሲደርስበት ህይወቴ ስላስጠላኝ በህይወቴ እንኳን ልብሴ እንትኔን ለማጥፋት ህይወቴን ለማጥፋት ብዙ chance ሞክሬ ነበረ። በእናንተ ኃይል ነው ዛሬ ቁጭ አልኩት። በእናንተ ከእግዚአብሔር ጋር በእናንተ ኃይል ነው ከልጄ ጋር ዛሬ እንድተያይ ያደረጋችሁኝ እናንተ ናችሁ እንጂ ይሄ ቤተሰብ ብዙ መከራና ብዙ ስቃይ ደርሶበታል። ከሀሳብና ከመከራ እንድንወጣ አላረግም ፈጣሪ መቋቋሙን ይስጠው። ያው አንተም እርዳው። ወንድም እህትም በርቀት ነው ያሉት። እኔ ብነግረው እኔ ብናገረው ያው ከልቡ ፈታ ብሎ እኔን እንኳን ሊሰማኝ አልቻልም። ብዙ መከራና ብዙ ስቃይ ደርሶበታል። አንዳንድ ነገሮችን በእኔ ምክንያትም ስለሚሰማ ይናደድብኛል። ግን አንተ ደግሞ እንደምታየው በቃ ትግባባላችሁ፣ በወጣትነታችሁ ስለምትግባቡ በስራም ስለምትገናኙ አንተ አጽናናልኝ፣ ልጄን እንዲረጋጋ አድርግልኝ። አሁንም አንተን እዚህ ያደረስከውና አሁንም መጨረሻውን ደግሞ ከእግዚአብሔር ጋር አንተ በቃ ወደ ስራው እንዲህ እንትን እንዲል አንተ እርዳልኝ ነው የምልህ።
ወደ ሚኪ ተመልሷል። እባክህ ተረጋጋ እስቲ ወንድም ሚኪ። ያው ነገሮቹን ለማሳወቅ ከሚል ነው። ውድ ቤተሰቦች እንዳልኳችሁ ስሜትን እየረበሽ ነው እንደሆነ አውቃለሁ። በዚህ ስሜት ላይ ሆነ ተረጋጋ።
ያው ብዙም እንትን አንበል፣ ኬኩን ብንቆርሰው።
እሺ ወደ ኬኩ እንመለስ። ያው ያዘጋጃችሁት ፕሮግራም ላይ ትንሽ የሀዘን ነገር ስላወራው ይቅርታ ጠይቃለሁ። እንግዲህ ሚኪ እድሉ ለአንተ ልስጥና መናገር የምትፈልገውን ነገር ተናገር።
መናገር የምፈልገው ነገር እንግዲህ ሁላችሁንም አመሰግናለሁ። ሁላችሁንም ከተመስገንም የትርታ ሚዲያ ቡድኖች እንግዲህ አሪፍ ቡድን አለው። የጎጆ ቲዩብ ደግሞ ተከታታዮች፣ አረብ ሀገር የምትገኙ እህቶቻችን፣ የማዳም ቅመሞች፣ ኢትዮ ኤርትራውያን፣ በአሜሪካ የምትገኙ ወዳጆቻችን ከልብ ከልብ አድርገን እናመሰግናለን። እናንተ እዛ ሆናችሁ የኔ ነገር ተጨንቃችሁ ብዙ ነገር ስትሉ ነበር። እያንዳንዱ ነገር እኔ ስለ እናንተ እከታተላለሁ። ከልብ ከልብ አድርጌ እጅግ አድርጌ በጣም አመሰግናለሁ። በጣም እወዳችኋለሁ። ከአሁን በኋላ ደግሞ እናንተን የሚያስደስት እናንተን የሚያኮራ ስራ እንደምሰራ ቃል እገባላችኋለሁ። ሁሌ የተሻለ ሰው ለመሆን ነው የምሞክረው። የተሻለ ጋዜጠኛ ለመሆን ነው የምሞክረው። የተሻለ ጉዳዮችን ሁሌ እንደምንለው ከበደለኞች ጎን በመቆም እንግዲህ በደለኞችን ማገዝ፣ የተጎዱ ሰዎችን ማገዝ ነው። ሁሌ ሁሌ አላማችን ይሄ ነው። ይህን ስራ አንድም የምንሰራበት አላማ ያስደስተናል። ደስ የሚል የሆነ case ይዘን ያንን case ጥግ ድረስ ስናደርሰው በጣም ነው ደስ የሚለው። ሁላችሁንም አመሰግናለሁ። እናቴንም አመሰግናለሁ። ሁላችሁንም ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። ያው መቼስ ከዚህ በላይ መናገርም ይከብዳል። ተሙ።
እውነት ነው ወንድማችን ሚኪ፣ ያው በእናንተ ፕሮግራም እኔ ፕሮግራም መሪ ሆኛለሁ። እናንተ ያዘጋጃችሁት የምስጋና ፕሮግራም ነው። ውድ ቤተሰቦች ትንሽ ልብ የሚነካ ነበረ። የምሳ ሰዓቱ ላይም የሚኪ እናት ሲያጎርሱኝ ምን ሲሉ ማለት ፍቅር ሲሰጡኝ ነበረ። በጣም ልብ የሚነካ ጊዜን ያሳለፍነው። በእውነቱ በእውነቱ በጣም ነው የማመሰግነው። ውድ ቤተሰቦች በተቻለ መጠን ተባብረን ብዙ case ኦችን አብረን እንደምንሰራ ተስፋ አረጋለሁ። አብረን ተባብረን አዳዲስ ነገሮችንም ለእናንተ ለማድረስ እንሞክራለን። በሚያስፈልገኝ ሰዓት ከጎን ይሆናል ብዬ አስባለሁ። እኔም በሚያስፈልጉ ሰዓት ከጎኑ ለመሆን ፈቃደኛ ነኝና ውድ ቤተሰቦች ቀጥታ ወደ ኬክ መቁረሱ ፕሮግራም እንሄዳለን። ስለሰጣችሁኝ ክብር ምስጋና ሁለታችንም አመሰግናለሁ። ወደ እናንተ ፕሮግራም እንሂድ።
እሺ እባክህን ተነስ። እንግዲህ የደስታ ነው።
በጣም ነው የማመሰግነው።
ትርታ ሚዲያ ተሙ ወንድማችን እናመሰግናለን። ከዚህ የተሻለ ነገር ይገባሃል። ካለንበት ነገር አንጻር ይቺን ትንሽዬ ነገር ነች፣ ለአንተ ምንም አይደለችም። ለእናንተም ተመልካቾች የታሰበ ፕሮግራም ነው። እጅግ አድርገን እናመሰግናለን። እስቲ እባክህን ቁረሰው።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
በጣም በጣም ነው የማመሰግነው ውድ ቤተሰቦች።